አርዕስተ ዜና። በአፍሪካ ሰላምና ጸጥታ ጉዳዮች ላይ የሚመክረው ዓመታዊ የጣና ፎረም ጉባኤ ለሶስተኛ ጊዜ ተራዘመ።
በህወሓትና በጊዜያዊ አስተዳደሩ መካከል የተፈጠረውን አለመግባባት ለመፍታት የፌዴራሉ መንግስት ጣልቃ እንዲገባ ተጠየቀ።
ከውጭ እስራኤል በቤሩት ባደረሰችው ጥቃት የሂዝቦላን የበጀትና የሎጂስቲክ ክፍል ኃላፊ መግደሏን አስታወቀች።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘንላችሁ ቀርበናል።
ከዜናዎቹ ጋር እኔ ሙስጠፋ መሐመድና ትዕግስት ተስፋዬ አብረናችሁ ቆይታ የምናደርግ ይሆናል። ቀዳሚ ወዳደረግነው ዜና አልፈናል። በአፍሪካ ሰላምና ጸጥታ ጉዳዮች ላይ የሚመክረው የጣና ፎረም ጉባኤ ለሶስተኛ ጊዜ ተራዘመ። በአፍሪካ ሰላምና ጸጥታ ጉዳዮች ላይ የሚመክረውና በአማራ ክልል በባህር ዳር ከተማ የሚካሄደው ዓመታዊ የጣና ፎረም ጉባኤ ለሶስተኛ ጊዜ መራዘሙን ፎረሙ አስታውቋል። አፍሪካ እየተሻሻለ በመጣው የዓለም ስርዓት ውስጥ የሚል መሪ ቃል የያዘው 11ኛው ጉባኤ ከጥቅምት 15 እስከ 17 2017 ዓ.ም ይካሄዳል ተብሎ የነበረ ቢሆንም ፎረሙ በማህበራዊ ትስስር ገጽ ባወጣው መግለጫ 11ኛው የጣና ከፍተኛ የጸጥታ ጉዳዮች ፎረም እንደ አውሮፓውያን አቆጣጠር ወደ 2025 መተላለፉን የጣና ፎረም ሴክሬታሪያት ለማሳወቅ ይወዳል ሲል አስታውቋል። ፎረሙ አክሎም የጣና ፎረም ሴክሬታሪያት ከቦርዱ ጋር በመሆን ፎረሙ የሚካሄድበትን ቀጣይ ቀን ይፋ እንደሚያደርግ አመልክቷል። ጣና ፎረም የሚካሄደው በአማራ ክልል በባህር ዳር ከተማ ቢሆንም ላለፉት አንድ ዓመት በፌዴራል መንግስቱና በፋኖ ኃይሎች መካከል ውጊያ እየተካሄደ በመሆኑ ያሁኑ ሊሳካ አልቻለም።
በትግራይና በአማራ ክልል አዋሳኝ አካባቢዎች የሚነሱ የማንነትና አስተዳደር ወሰን ጉዳዮች የመጨረሻ እልባት እንዲያገኙ እንደሚሰራ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ገለጹ። የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን አራተኛ ዓመት የስራ ጊዜ አንደኛ መደበኛ ስብሰባውን ዛሬ አካሂዷል። ምክር ቤቱ ባካሄደው መደበኛ ስብሰባም በ2017 በጀት ዓመት ዋና ዋና እቅዶች ላይ በመወያየት አጽድቋል። ከእቅዶቹ መካከል የማንነትና የአስተዳደር ወሰን ጉዳዮች የመጨረሻ እልባት እንዲያገኙ መስራት በቋሚ ኮሚቴው ከቀረበው እቅድ ውስጥ ይገኝበታል። ለሰላም እጦት መነሻ የሆኑትን የማንነትና የአስተዳደር ወሰን ጉዳዮች መፍትሄ ለመስጠት የተጀመረው ጥረት እንደሚጠናከር የቀረበው እቅድም ሙሉ ድጋፍ አግኝቷል። በተለይም በትግራይና በአማራ ክልል አዋሳኝ አካባቢዎች የሚነሱ የአስተዳደር ወሰንና የማንነት ጉዳዮች በብሔራዊ ደረጃ የተቋቋመው ኮሚቴ ከሚሰራው ስራ ጋር በመናበብ ተፈናቃዮች ወደ ቀያቸው ከተመለሱ በኋላ የጋራ አስተዳደር አቋቁሞ በሪፈረንደም እልባት ለመስጠት ይሰራል መባሉን ኢቢሲ ዘግቧል። በሌሎች የሀገሪቱ አካባቢዎች የሚታዩ ችግሮችም ከክልሎች ጋር ገንቢ ውይይት በማድረግ ለመፍታት መታቀዱም ተጠቁሟል። ምክር ቤቱ የ2017ን የቋሚ ኮሚቴዎችን እቅድና የህገ መንግስትና የፌዴራሊዝም አስተምሮ ማዕከልን እቅድ በሙሉ ድምፅ አጽድቋል።
በተጻራሪ መግለጫዎች ምክንያት በትግራይ ውስጥ ማንኛውም የጸጥታ ችግርና ስርዓት አልበኝነት እንዲፈጠር እንደማይፈቅድ የትግራይ የጸጥታ ኃይል አስታወቀም። የጸጥታ ኃይሉ ባወጣው መግለጫ መስከረም 27 ቀን 2017 ዓ.ም ጊዜያዊ አስተዳደሩን የሚመለከቱ ሁለት ተጻራሪ መግለጫዎች መውጣታቸውን ተከትሎ በህዝቡ ውስጥ የመረበሽ ስሜት ተፈጥሯል ብሏል። የትግራይን ሰላምና ደህንነት እናረጋግጣለን ያለው የጸጥታ ኃይሉ መግለጫ በተጻራሪ መግለጫዎች ምክንያት ስርዓት አልበኝነት እንዲፈጠር አንፈቅድም፣ ችግር ሲፈጠርም በዝምታ አንመለከትም ሲሉ አሳውቀዋል። በዶክተር ደብረጽዮን የሚመራው ህወሓት አቶ ጌታቸው ረዳን ጨምሮ 13 የጊዜያዊ አስተዳደሩን የስራ ኃላፊዎች በማንሳት በሌሎች 14 የድርጅቱ አባላት እንዲተኩ ወስኛለሁ የሚል መግለጫ ካወጣ በኋላ ጊዜያዊ አስተዳደሩ በሌላ በኩል የመንግስት ግልበጣ ነው በማለት የሚያርም ህጋዊ እርምጃ ወስዳለሁ ሲል ትናንት ማምሻውን አስታውቋል። ዶክተር ደብረጽዮን የሚመሩት የህወሓት ቡድን የጊዜያዊ አስተዳደሩን ፕሬዝዳንት ጌታቸው ረዳንና ሌሎች አመራሮችን አንስቶ በቦታቸው የሚተካ መሪ ለመፈለግ ከፌዴራል መንግስቱ ጋር እየተነጋገረ ስለመሆኑ ቢያሳውቅም ይህ ዜና እስከ ተጠናከረበት ሰዓት ድረስ ኢሳት ከፌዴራል መንግስቱ ምንም የተባለ ነገር የለም።
ይህ በእንዲህ እንዳለ በህወሓትና በጊዜያዊ አስተዳደሩ መካከል የተፈጠረው አለመግባባት የክልሉን ሰላምና ደህንነት የሚነቅፍ በመሆኑ የፌዴራል መንግስት ጣልቃ በመግባት ኃላፊነቱን ሊወጣ ይገባል ሲሉ የህግ ባለሙያዎች ተናገሩ። ህወሓት ችግሮችን በውይይትና በድርድር ከመፍታት ይልቅ በአፍራሽ ተልዕኮና በኃይል ለመፈጸም የሚቀናው በመሆኑ የፌዴራል መንግስት ጣልቃ በመግባት ችግሮችን ሊፈታና የክልሉን ሰላምና ጥቅም ሊያስከብር እንደሚገባ ተገልጿል። ገነት ዘዛው አዘጋጅቷለች። ይድነቃቸው ተሾመ እንደሚከተለው ያቀርበዋል።
በኢትዮጵያ በተለያዩ የሀገሪቱ ክፍሎች ካሉት አለመግባባቶችና ግጭቶች መካከል በትግራይ ክልል በህወሓትና በጊዜያዊ አስተዳደሩ ያለው የጠነከረ አለመግባባት ተጠቃሽ ነው። በዚህ ረገድ በክልሉ በሁለቱ ቡድን እየተስተዋለ ያለው ውዝግብ በህብረተሰቡ ዘንድ ድንጋጤ እንዳይፈጥር ምን መደረግ አለበት ሲል ኢሳት የህግ ባለሙያዎችን ጠይቋል። የህግ ባለሙያው ጥጋቡ ደሳለኝ በምላሻቸውም በሁለቱ አመራሮች መካከል ያለው ክፍተት ተገቢ ያለመሆኑን አንስተው ችግሩን ለመፍታትም ሆነ የህዝቡን ደህንነት ለማስጠበቅ የፌዴራል መንግስት ጣልቃ ሊገባ ይገባል ይላሉ።
መጀመሪያ ችግሮቻቸው እንዲፈቱ እንዲነጋገሩ አቅጣጫ ማስቀመጥ ነበረበት ፌዴራል መንግስት። ይሄ ካልተቻለ ደግሞ ጣልቃ ገብቶ በህግ የሚጠየቁትን በህግ አግባብ እንዲጠየቁ አድርጎ ክልሉ ሰላምና ደህንነቱ እንዲጠበቅ፣ አፍራሽ እንቅስቃሴ ውስጥ የሚገቡ ሰዎች ደግሞ ከዚህ እኩይ እንቅስቃሴያቸው እንዲታረሙ፣ እንዲመለሱ ህጋዊነትን የመከተል እና ስርዓት የማስያዝ ፌዴራል መንግስቱ ቀጥተኛ ኃላፊነትና ተልእኮውን መወጣት ነበረበት አለበት የሚል እምነት አለኝ።
በተጨማሪም የትግራይ ህዝብ ቀደም ሲል ለረጅም ጊዜ በሰላም እጦት፣ በኑሮ ውድነት፣ በመሰረተ ልማትና በሌሎች መሰል ፈተናዎች ውስጥ የቆየ መሆኑን አንስተው አሁንም ቢሆን ለስልጣን ሲባል ህዝቡን ማሰቃየትና ለከፋ ችግር እንዲጋለጡ ማድረግ ተገቢ እንዳልሆነ ባለሙያው ይገልጻሉ። አቶ ጥጋቡ አክለውም በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ለህግና ስርዓት ተገዥ መሆን አለበት ይላሉ።
በተለይ በነ ደብረ ጽዮን በኩል ያለው ቡድን ለህግና ስርዓት ተገዢ መሆን አለበት። ይብዛም ይነስም ጊዜያዊ አስተዳደር ተሰይሟል። ጊዜያዊ አስተዳደር ማለት ክልሉን ምርጫ ተደርጎ በቋሚነት የክልሉን አስተዳደር የሚረከብ አካል እስኪመጣ ድረስ ጊዜያዊ አስተዳደር ነው። ለህግና ስርዓት መገዛት አለባቸው።
ሌላኛው የህግ ባለሙያ አበራ ንጉስ በበኩላቸው ክልሉ ዘላቂና የተሻለ መፍትሄ ሊያገኝ የሚችለው ከፖለቲካ ኃይል ሽኩቻ የራቀና የጸዳ አዲስ ትውልድ መፍጠር ከተቻለ የተሻለ እንደሚሆን ሀሳባቸውን ሰንዝረው ነገር ግን አሁን ባለው የስልጣን ሽኩቻ መፍትሄ ሊመጣ አይችልም ሲሉ እንዲህ ያስረዳሉ።
ስለ ህዝቡ ብዙ ይጨነቃሉ ብዬ አላስብም። እኔ ከብዙ ወንጀሎች ከብዙ የፖለቲካ ሽኩቻዎች የራቀ የትግራይ ትውልድ ቢመጣ ነው ዘላቂ መፍትሄ ሀሳብ የሚመጣው። ከነዚህ ኃይሎች ሽኩቻ፣ የስልጣን ሽኩቻ መፍትሄ ይመጣል ብለህ መጠበቅ ፖለቲካል ካለማወቅ ይመነጫል። ምክንያቱም እነዚህ ሰዎች በስልጣን ሂደት በስብሰውና ብዙ ችግር ፈጥረው እዚህ አሁን የደረሱበት ፖለቲካዊ ቁመና ላይ ደርሰዋል። አሁን የደረሱበት ፖለቲካዊ ቁመናና ስብዕና ደግሞ መፍትሄ እንዲያመጡ የሚጠበቅ ሳይሆን ችግር የሚፈጥሩ ፖለቲካዊ ቁመና ውስጥ ነው ያሉት። ስለዚህ ችግር መፍጠራቸው ከፖለቲካ ሳይንሱ አንጻር ብዙ surprise የሚያደርግ አይደለም። ግን ደግሞ ህዝብ መሀል ላይ ስለሚጎዳ መፍትሄ ማፈላለጉ የማይቀር።
ክልሉ ከደረሰበት ኢኮኖሚያዊና ማህበራዊ ፖለቲካዊ ቀውስ ከባድ መሆኑን በመረዳት ሁለቱ ቡድኖች ችግራቸውን በውይይትና በጠረጴዛ ዙሪያ ሊፈቱ ይገባል ሲሉም ይገልጻሉ።
ሙሉ በሙሉ ቀልባቸው ወደ ቀልባቸው መመለስ ባይችሉም እንኳ በከፊል ፖለቲካዊ ልዩነታቸው በጠረጴዛ ዙሪያ መፍታት መቻል አለባቸው። እኔ የትኛው ኃይል ነው ትክክል፣ የትኛው ኃይል ነው ስህተት ልልሽ አልፈልግም። አንዱ ስልጣን ስለያዘ ሌላው ስልጣን ስለአጣ ነው እንጂ በተመሳሳይ ፖለቲካዊ ችግር ውስጥ ያሉ ኃይሎች ናቸው። ስለ ህዝብ የማይጨነቁ ስለ ቡድናቸውና ስለ ቡድናቸው ጥቅም ብቻ የሚጨነቁ ኃይሎች ናቸው ብዬ ስለምፈረጃች ነው። ተመሳሳይ ፍረጃ ነው ያለኝ። ተወደደም ተጠላ ግን የትግራይ ህዝብ ባለፉት 3-4 ዓመታት በተለይ ከገጠመው ችግር አንጻር ሌላ ተጨማሪ ችግር መፍጠር ፖለቲካ አላዋቂነት ብቻ ሳይሆን ከአብራኩ ወጥተህ የጭካኔ ምልክትነትም ነው ብዬ ነው የማስበው።
ህዝቡ ቀደም ሲል ያጣውንና የደረሰበትን ችግር በመገንዘብ ከሁለቱም ጎራ ተሰላፊ ባለመሆን ገለልተኛ ሆኖ መቀጠል እንዳለበት የህግ ባለሙያዎቹ መክረዋል።
በሴቶችና በሕፃናት ላይ የሚፈጸመውን የሰብአዊ መብት ጥሰት ጉዳይ ላይ ለተጠቂዎች የጥብቅና አገልግሎት እየሰጠ መሆኑን የኢትዮጵያ ፌዴራል ጠበቆች ማህበር አስታወቀም። በሕጉ ላይ የሚታየውን ክፍተት ለማስተካከል እንዲሁም የሕግን ጥራት ለማስጠበቅ ስርዓት በማበጀት እንዲሁም ተጠያቂነትን ለማስፈን ከፍርድ ቤቶች ጀምሮ በተዋረድ እየተሰራ መሆኑን ተገልጿል። መስከረም አዲሱ ተጨማሪ አላት።
በተያዘው ዓመት ብቻ በኢትዮጵያ በተለያዩ አካባቢዎች በሴቶችና ሕጻናት ላይ የተፈጸመው የሰብአዊ መብት ጥሰት ቀላል የሚባል አይደለም። በተፈጸሙ የሰብአዊ መብት ጥሰቶችም በርካታ ሚኒስቴር መስሪያ ቤቶች እንዲሁም የሚመለከታቸው አካላት መግለጫዎችን ሲያወጡ እንደነበርም የሚታወስ ነው። ከዚሁ ጋር ተያይዞ በኢትዮጵያ በተለያዩ አካባቢዎች እንዲሁም በተለያዩ ጊዜያት በሴቶችና ሕጻናት ላይ በሚፈጸሙ የሰብአዊ መብት ጥሰትና ጥቃቶች ላይ ኢትዮጵያ ፌዴራል ጠበቆች ማህበር ምን ምን ተግባራትን ይከውናል? ሚናውስ ምንድን ነው? ሲል ኢሳት ማህበሩን ጠይቋል። የኢትዮጵያ ፌዴራል ጠበቆች ማህበር መሪ ቴዎድሮስ ጌታቸው እንዳሉት በሴቶችና በህጻናት ላይ የሚደርሱ ጥቃቶችን ለመከታተል በኢትዮጵያ በሺዎች በሚቆጠሩ ጠበቆች በኩል የህግ አገልግሎት እየተሰጠ ነው። የህግ አገልግሎቱን ጥራት ለማስጠበቅም ጥረት እየተደረገ እንደሆነ ቢሆንም ግን ጉዳዩ በአንድ ተቋም ጥረት ብቻ የሚፈታ ባለመሆኑ የሚመለከታቸው የፍትህ አካላት በጉዳዩ ላይ በቂ ክትትል ሊያደርጉ እንደሚገባ ገልጸዋል።
ሴቶች ላይ፣ ህጻናቶች ላይ የሚወሰዱ እርምጃዎችን በዋናነት በጠበቆች በኩል በሺ የሚቆጠሩ አባሎቻችን በመላው ኢትዮጵያ ተሰራጭተው የሚገኙ ናቸው። ስለዚህ ከነሱ ጋር በመሆን በመተባበር የህግ አገልግሎቶች እየተሰጡ ይገኛሉ። ያን የህግ አገልግሎት ጥራት ለመጨመር የተለያዩ ጥረቶች ይደረጋሉ። እንዲሁ ደግሞ ለማህበሩ በሚቀርቡ የተለያዩ ጥቆማዎች አሉ። ከዚህ ጋር የተያያዙ ከሴቶች፣ ከህጻናት በቅርቡም የተፈጸሙ የምናውቃቸው በተደጋጋሚ የሚቀርቡ ጥያቄዎች አሉ። እነዚህን ጥያቄዎች መሰረት በማድረግ የሚቀርቡ አቤቱታዎችን መነሻ በማድረግ ክትትሎችን እናደርጋለን። በቅርቡም ከተፈጸሙ አማራ ክልል እንዲሁ አሁንም በሂደት ላይ ያሉ ሌሎች ብዙ ብዙ አሉና እንግዲህ ጥረቶች አሉ። ግን ይሄ በአንድ ተቋም ጥረት ወይ በዛ የሚፈታ ብቻ አይደለም። ጉዳዩ serious ነው። ማህበረሰባዊ ለውጥ ይፈልጋል። ከዚህ ጋር ተያይዘው ሚናቸውን ሊወጡ የሚገባቸው የፍትህ አካላት ጥንካሬ ሊኖራቸው ይገባል። የፖሊስ፣ የአቃቤ ሕግ በተለይም ጥራት ያላቸው ምርመራዎች ከማድረግ፣ ማስረጃዎችን በደንብ ከማደራጀት እና ፍርድ ቤት ከማቅረብ፣ ፍርድ ቤቶችም እንዲሁ በደንብ ጉዳዮቹን በአግባቡ መርምረው በጥንቃቄ ውሳኔዎችን መስጠት ያስፈልጋል።
የህግ ክፍተት ሲስተዋል በወንጀል ፍትህ አስተዳደር ስርዓት ውስጥ ያሉ ተቋማት በትክክል ስራቸውን እየሰሩ ነው ወይ የሚለውን ጉዳይ ማረጋገጥ አስፈላጊ መሆኑን ያነሱት የማህበሩ መሪ የህግ ስርዓት በማበጀት ከፍርድ ቤቶች ጀምሮ በተዋረድ ያሉ አካላት ክፍተታቸውን እንዲያዩ ለማስቻልም ማህበሩ እየሰራ መሆኑንም ተናግረዋል።
ሁሉ ተቋማት በተለይ በወንጀል ፍትህ አስተዳደር ስርዓት ውስጥ ያሉ አምስቱም ተቋማት utmost effort ማሳየት፣ የሚችሉትን ሁሉ ማድረግ እና በትክክል ስራቸውን እየሰሩ እንደሆኑ ማረጋገጥ ያስፈልጋል። ሁሌም ቢሆን አንዳንዴ በ30 በመቶ ጉዳዮች በትክክል ተሰርቶ ከ100 በአምስቱ ወይ በአራቱ ጉድለት ሲገኝ ያ የመጉላት ሁኔታ አለው። አንዳንዴ ደግሞ ከ100 10% በትክክል ላይሰራ ይችላል። ስለዚህ ችግሩን በመጠኑ ልክ acknowledge ማድረግ ያስፈልጋል። ሌሎች በርካታ እዛው በእኛ ሀገር ያሉ ችግሮች በሙሉ የፍትህ ስርዓት ውስጥ በተለያየ መልኩ ይንጸባረቃሉ። እሱን መገንዘብ፣ ያ ችግር እንዳለ ሁሌም ቢሆን መገመት ያስፈልጋል። እሱን ለመቀነስ ግን ስርዓቶችን ማበጀት ተገቢ ነው። ተጠያቂነት መኖር አለበት። ግልጽነት መኖር አለበት አሰራር ላይ። ሰው ከፍርድ ቤቶች ጀምሮ በተዋረድ ባለው ሰው እንደ ጠበቆች ማህበር ዋነኛው ዓላማችን በተለይ እነዚህ አራቱን የፍትህ አካላት ክፍተታቸውን እንዲያዩ ማስቻል፣ አቅም ግንባታ ላይ እኛ ላይ ያለው ከፍተኛ የሰው ኃይል አለ። ብቁ የሆነ በጣም ከፍተኛ ልምድ ያላቸው ባለሙያዎች አሉ። እነሱም በስልጠና፣ በጥናት በመሳሰሉት እናሳትፋለን። እዛ ላይ ድጋፍ እናደርጋለን።
ህግን ከማስከበር ባሻገር በሴቶችና በህጻናት ላይ በሚፈጸሙ ጥቃቶች ጉዳይ ማህበሩ ኃላፊነቱን እየተወጣ እንደሆነም ተመልክቷል።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በዳውሮ ዞን ቶጫ ወረዳ የመሬት መንሸራተት አደጋ መከሰቱ ተገለጸ። በዳውሮ ዞን ቶጫ ወረዳ ውስጥ በሚገኙ 5 ቀበሌዎች የጣለው ኃይለኛ ዝናብን ተከትሎ የመሬት መንሸራተት አደጋ መከሰቱ ተገልጿል። በወረዳው ቲማ፣ ደሊ፣ ሻንዶ፣ ኦክሊና እና ቦቴሪ በተባሉ ቀበሌዎች ከፍተኛ መጠን ያለው ዝናብ በመዝነቡ በአካባቢው መልክዓ ምድራዊ አቀማመጥ ጋር ተያይዞ ያጋጠመው የመሬት መንሸራተት አደጋ በአርሶ አደሮች ማሳና በእንስሳት፣ በመኖሪያ ቤቶችና በንብረት ላይ ከፍተኛ ጉዳት ማድረሱ ተጠቅሷል። በደረሰው አደጋ በሰው ሕይወት ላይ ግን የደረሰ ጉዳት የለም። የተከሰተውን ከፍተኛ የመሬት መንሸራተት አደጋ ተከትሎ ወረዳው ግብረ ኃይል አቋቁሞ ከሚመለከታቸው አካላት ጋር በቅንጅት እየሰራ እንደሚገኝ ከዳውሮ ዞን ኮሚኒኬሽን መምሪያ ያገኘነው መረጃ ያመላክታል።
የወረዳው አስተዳደር በቀጣይ ከመደበኛ በላይ መጠን ያለው ዝናብ የሚጠበቅ በመሆኑ ማህበረሰቡ አስፈላጊውን ጥንቃቄ እንዲያደርግ አሳስቧል።
የአዲስ አበባ ከተማ የሁለተኛ ዙር የኮሪደር ልማት ስራ መጀመሩን የከተማ አስተዳደሩ ከንቲባ አዳነች አቤቤ አስታወቁም። የከተማ አስተዳደሩ 132 ኪሎ ሜትር የሚረዝም እንዲሁም ከ2800 ሄክታር በላይ የቦታ ስፋት ያለው ሁለተኛ ዙር የኮሪደር ልማት ለማካሄድ ስራ ጀምሯል። ለዚህም ጥናት ዲዛይንና የኮሪደር ልማት የሚያልፍባቸው አካባቢዎች ላይ የህዝብ ውይይት መድረጉን ከንቲባዋ ገልጿል። አክለውም ለተነሾች የሚተላለፉ ከ4000 በላይ ቤቶች መገንባታቸውን የገለጹ ሲሆን ምትክ ቦታ ለሚያስፈልጋቸው መሬት መዘጋጀቱን እንዲሁም ለካሳ 5 ቢሊዮን ብር መመደቡን ገልጸዋል። በዚህም መሰረት ሁለተኛ ዙር የኮሪደር ልማት የሚከናወንባቸው 8 መስመሮች መሆናቸው ተጠቅሷል። በመጀመሪያው ዙር የኮሪደር ልማት ያጋጠሙ ችግሮች እንዳይደገሙ መሰራቱንም ከንቲባዋ መናገራቸውን ያገኘነው መረጃ ያመላክታል።
ቅድመ ዝግጅት አንዱ ጥናት ነው። ቦታዎቹን ምን አይነት መሰረተ ልማት እናካት፣ ከነባሩ መሰረተ ልማት ጋር እንዴት እናናብ፣ የትኞቹ ናቸው እንደገና መሰራት ያለባቸው፣ የትኞቹ ናቸው ነባሩ መሰረተ ልማት ሊቀጥልና እድሳት ብቻ የሚያስፈልገው የሚለውን መለየት ላይ ረጅም ጊዜ ወስደናል። እንደምታስታውሱት ክቡር ጠቅላይ ሚኒስትራችን ባለፈው በነሐሴ ወር ይፋ ሲያደርጉት ጥናቱ አልቋል ነው ያሉት። ከዛ በኋላ ዲዛይንና ህዝብን ማወያየት ላይ የሰራ ነው።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ እየተላለፈላችሁ የሚገኘው የሰዓቱ ዜናችን አሁንም እንደቀጠለ ነው። በቀጣይነት ደግሞ የቢዝነስ መረጃዎችን ወደ እናንተ ልታደርስ ባልደረባችን መሰረት ባዩ እየጠበቀችን ነው። ወደ ቢዝነስ መረጃዎቹ እናልፋለን።
ውድ ተመልካቾቻችን ለዕለቱ ያዝናቸውን ቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ኢትዮጵያ ለዓለም ገበያ የምታቀርበውን ቡና የጥራት ደረጃ ለማሻሻል እየሰራች እንደምትገኝ የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተር ሻፊ ኡመር እንዳሉት በተያዘው በጀት ዓመት 326,000 ቶን ቡና ለዓለም ገበያ በማቅረብ 1.8 ቢሊዮን ዶላር ገቢ ለማግኘት እቅድ መያዙን ተናግረዋል። ምርታማነትን ለማሳደግ የተሰራው ስራ አመርቂ ቢሆንም ከጥራት አንጻር ግን መሻሻል የሚገባው ጉዳይ እንዳለ አመልክተዋል። ኢትዮጵያ ለዓለም ገበያ የምታቀርበው ቡና ጥራት አንደኛ ደረጃ 13% ብቻ ሲሆን ከፍተኛ ቁጥር የሚይዘው የጥራት ደረጃ አራተኛና አምስተኛ መሆኑን ጠቅሰዋል። በቀጣይ ለዓለም ገበያ የሚቀርበው ቡና የጥራት ደረጃ ወደ አንደኛና ሁለተኛ ከፍ በማድረግ የተሻለ ጥቅም ለማግኘት እየተሰራ መሆኑን ምክትል ዋና ዳይሬክተሩ ለኢዜአ ተናግረዋል። ከዚህ አንጻር የቡና አብቃይ አካባቢዎች ከጥራት አንጻር ያለበትን ደረጃ በመለየት ድጋፍ እየተደረገላቸው እንደሚገኝም ጠቁመዋል። የውጭ ምንዛሬ ቢሮዎች በሀገር ውስጥ መከፈታቸው ጥቁር ገበያውን በመቀነስና ኢንቨስትመንቱን በመሳብ በኩል ትልቅ አስተዋጽኦ እንዳላቸው ተገለጸ። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ቢሮዎች እንዲከፈቱ መፍቀዱ ህገወጥ ተግባራትን በመቀነስ የውጭ ምንዛሬ በስፋት ለገበያ እንዲቀርብ የሚያስችል ነው ሲሉ የምጣኔ ሀብት ባለሙያዎች ተናግረዋል። ጉዳዩን በዝርዝር ተመልክተነዋል፣ እንደሚከተለው ይቀርባል። የኢትዮጵያ ብሔራዊ ባንክ ከሰሞኑን ለአምስት ባንክ ላልሆኑ የውጭ ምንዛሬ ቢሮዎች የስራ ፍቃድ መስጠቱ ይታወሳል። እነዚህ ቢሮዎች የውጭ ሀገር ጥሬ ገንዘቦችን በመግዛትና በመሸጥ እንዲሁም ከባንኮች ጋር በመቀናጀት ለወጪና ገቢ ንግድ የሚውል የውጭ ምንዛሬ በማመቻቸት የሀገሪቱን የውጭ ምንዛሬ ገበያ ለማስፋፋትና ለማዳበር የሚረዳ ሚና እንደሚኖራቸውም ባንኩ ገልጿል። የውጭ ምንዛሬ ቢሮዎቹ መከፈታቸው ለሀገሪቷ የኢኮኖሚ እድገት ምን ፋይዳ ይኖረዋል በሚል ጉዳይ ላይም ኢሳት የምጣኔ ሀብት ባለሙያዎችን አነጋግሯል። የምጣኔ ሀብት ባለሙያው መሐመድ ገዳፊ እንዳሉትም የውጭ ምንዛሬ ቢሮዎች በሀገር ውስጥ መከፈታቸው የጥቁር ገበያውን በመቀነስ በኩል ያላቸው ፋይዳ የጎላ ነው ብለዋል። መንግስት ገንዘብን ለመሰብሰብ ያስችለዋል ያሉት ባለሙያው በሀገር ውስጥ ያለው የውጭ ምንዛሬ አቅም ለማሳደግ የሚያስችል መሆኑንና የገበያ ስርዓቱ እንዲሻሻል ያደርገዋል ሲሉም እንዲህ ያስረዳሉ።
ለመንግስት ጠቀሜታው ገንዘቡ መሰብሰቡ ነው። ከዛ በኋላ እሱ ቁጥጥር እያደረገ ብሔራዊ ባንክ ሊወስናቸው ይሄ ፖሊሲው ከዛ ተከትሎ በየወቅቱ ያለውን የገንዘብ ፍሰት አይቶ የሚወስነው ጉዳይ ሊሆን ይችላል። ለማህበረሰቡ ግን ይህንን ገንዘብ የመሰብሰብ እንደገና የኢትዮጵያ የገንዘብ ምንዛሬ የመግዛት አቅም እንዲሻሻል ሊያደርግ ይችላል። ከዚህ በፊት እኮ በቀጥታ ምንድን ነው ምሳሌ እንደ አረብ ኤሚሬትስ ያሉና እንደ ቻይና ያሉ ሀገሮች በራሳቸው ገንዘብ እንዲገበያዩ የተስማሙ ስምምነት አለ። ለእንደነዚህ ያሉት ነገሮች አሁን ከዶላር ተጽዕኖ እየተላቀቅሽ በምትሄጂበት ጊዜ ኑሮ ይረጋጋል። እንደገና ደግሞ ገበያው በሚፈለገው ሁኔታ run ያደርጋል እና ጠቀሜታቸው ገንዘብን የመሰብሰብና ሌላ ደግሞ ኢኮኖሚውን ለማሳለጥ ከማህበረሰቡ ጋር ያላቸው ግንኙነት በሻጭና በብድር ሳይሆን የሚገናኙት እነዚህ የምንዛሬ ቢሮዎች ቀጥታ በመግዛትና መሸጥ በልውውጥ ጉዳይ ላይ ይሆናል ማለት ነው።
ሌላኛው የምጣኔ ሀብት ባለሙያ ጉቱ ቴሳ በበኩላቸው የውጭ ምንዛሬ ቢሮዎች በጥቁር ገበያ በኩል ያለውን የገንዘብ ዝውውር ወደ ሕጋዊ መስመር እንዲገባ ያደርገዋል ሲሉ የአቶ መሐመድ ሀሳብን ይጋራሉ። በባንክ ብቻ ተወስኖ የቆየው የምንዛሬ አገልግሎት አሁን አዳዲስ ድርጅቶች ፍቃድ መሰጠቱ በሀገር ውስጥና በሀገር ውጭ ንግድ ላይ መሰማራት የሚፈልጉ ኢንቨስተሮች የምንዛሬ ቢሮዎችን በስፋት ስለሚያገኙ ኢንቨስትመንትን ለመሳብ የሚያስችልና በኢኮኖሚው ዘርፍም ትልቅ ለውጥ የሚያስገኝ ነው ብለዋል። ህገወጥ የገንዘብ ዝውውርን መከላከልና በኢኮኖሚው ዘርፍ ገቢን ማሳደግ ከተቻለ ሀገሪቷ የምታደርገውን እድገት ለማፋጠን ያስችላል ሲሉም ገልጸዋል።
እንግዲህ እነዚህ በመከፈታቸው አንዱ ምናልባት የተሻለ ወይ ደግሞ ጥሩ ጠቀሜታ ይኖራል ብዬ እኔ የማስበው የመጀመሪያው ነገር በጥቁር ገበያ ውስጥ የሚዘዋወረውን የውጭ ሀገር ምንዛሪ በተወሰነ መጠን እንኳ ቢሆን ህጋዊ ወዳለው ሰንሰለት እንዲገባ ያደርገዋል ማለት ነው። እንግዲህ ህገወጥነት ሲቀንስ የዛኑ ያክል ህገወጥ ንግድ፣ ህገወጥ ገቢ፣ ህገወጥ ግብር፣ ህገወጥ የሆኑት ነገሮችን ከመቀነስ አንጻር የተሻለ አስተዋጽኦ ሊፈጥር ይችላል። የውጭ ሀገር ምንዛሪ ፍላጎት ያላቸው ሰዎች፣ የወጪ ገቢ ንግድ ላይ የተሳተፉት ሰዎች የውጭ ሀገር ምንዛሪ ሲፈልጉ በባንክ በኩል ብቻ ረዥም ጊዜ ይፈጅባቸው የነበረ ትንንሽዬ እቃን የ2000፣ የ5000፣ 10,000፣ 20,000 እቃዎችን ህጋዊ በሆነ መንገድ ከውጭ ሀገር ማስገባት የሚፈልጉት ሰዎች ምናልባት በተሻለ መጠን የውጭ ሀገር ምንዛሪ አቅርቦት ያገኙ ይሁን ነው። ያ ሲያገኙ ትናንትና ከጥቁር ገበያ በውድ ዋጋ እጥፍ በሚባል ደረጃ ገዝቶ እቃ ሲያስገቡ የነበረና ለዋጋ ንረትም የተሻለ አስተዋጽኦ ሲያደርጉ የነበሩት በቀላሉ አግኝቶ በተመጣጣኝ ዋጋ አስገብቶ በምጣኔ ሀብቱ ውስጥ ያለውን ዋጋ በተወሰነ መጠን እንዲረጋጋ ለማድረግ የተሻለ አስተዋጽኦ ይኖረዋል የሚል ሀሳብ ነው ያለኝ።
ከጠቀሜታው ባሻገር ያሉ ጉዳዮችን በትኩረት ማየት እንደሚያስፈልግም ባለሙያዎቹ አመልክተዋል። 202 ድርጅቶች የቅድሚያ አገልግሎትና የውጭ ፍተሻ አገልግሎት እንዲያገኙ ተፈቀደ። ወደ ሀገር ውስጥ በሚገባ ወይንም ከሀገር ወደ ውጭ በሚወጣ ወይንም ማናቸውም ተላላፊ ዕቃ ላይ የስጋት ደረጃ መስፈርት በማድረግ በጉምሩክ የዕቃ መፈተሻ መሳሪያ ፍተሻ ከዚህ ቀደም የቅድሚያ አገልግሎትና የውጭ ፍተሻ አፈቃቀድና አፈጻጸም በኮሚሽነሩ ብቻ እየታየ ሲፈቀድ መቆየቱም የሚታወስ ነው። የኢትዮጵያን አየር መንገድ፣ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት፣ ሳፋሪኮም፣ ኢትዮ ቴሌኮም፣ የቢራ ፋብሪካዎች፣ ባንኮችና ኢንሹራንሶችን ጨምሮ በአጠቃላይ 200 ያህል ድርጅቶች በጥንቃቄ እየታየ የቅድሚያ አገልግሎትና የውጭ ፍተሻ አገልግሎት እንዲያገኙ ተፈቅዶላቸዋል። በዚህ አግባብ የተፈቀዱ የውጭ ፍተሻ ፍቃዶች ሪፖርት በየወሩ ለዋናው መስሪያ ቤት እንዲላክ ያሳሰበው የጉምሩክ ኮሚሽን በተለያዩ የኢንዱስትሪ ፓርኮች ውስጥ ስራ የጀመሩ አምራች ድርጅቶች በፓርኮቹ ውስጥ ክትትል ተደርጎ አገልግሎቱን እንዲያገኙ ትዕዛዝ መስጠቱን የሪፖርተር ዘገባ ያሳያል። ለአምራች ኢንዱስትሪ ቀልጣፋና ተደራሽ አገልግሎት ከመስጠት አኳያ እንዲሁም ልዩ መብት የተፈቀደላቸው የኢኮኖሚ ቀስቃሾች ከሚሰጣቸው መብት አንዱ የውጭ ፍተሻ መሆኑ የጉምሩክ ኮሚሽን ይህንን ጉዳይ በጥልቀት ተመልክቶ መወሰኑን ዘገባው አመልክቷል። ውድ ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ።
ውድ ተመልካቾቻችን፣ ለዕለቱ ያዝናቸው ቢዝነስ ዘገባዎች እነዚህን ይመስሉ ነበረ። ወደ ዋናው ስቱዲዮ ልመልሳችሁ።
የውጭ ዜና። በሱዳን ጦርነት እንዲያበቃና ሀገራት በጦርነት ሰለባ ለሆኑ ዜጎች ድጋፍ እንዲያደርጉ ተጠየቀ። ትኩረት የተነፈገው የሱዳን የእርስ በርስ ጦርነት ያለ መፍትሄ አሁንም እንደቀጠለ ነው። ሰይፍ አለም ተጨማሪ አለው።
የንጹሐን ሕይወት እየቀጠፈ ዜጎች ያለ እርዳታ እንዲበተኑ ያደረገው ጦርነት መቋጫ ማግኘት አልቻለም። ሱዳን አንድ ዓመት ከ6 ወር በጦፈ ጦርነት ውስጥ ትገኛለች። በጦር ጄኔራሎቿ ፍጥጫና አለመግባባት እጅ የወደቀችው ሀገረ ሱዳን ከገባችበት አውዳሚ ጦርነት ለመውጣት የዓለም ትኩረት ትፈልጋለች። እንደ አውሮፓውያን አቆጣጠር በ2019 በህዝባዊ ተቃውሞ የቀድሞ አምባገነኑና ፈላጭ ቆራጩ መሪ ኦማር አልበሽር ከዙፋኑ ሲነሳ በጊዜው ተስፋ የተጣለበት ሱዳን ከነበረችበት የአድሏዊ ስርዓት ወደ ዲሞክራሲያዊ አስተዳደር ትሸጋገራለች የሚል ነበር። ነገር ግን ከቀድሞው ስርዓት ጋር የጠበቀ ግንኙነት ያላቸው የሀገሪቱ መከላከያ አባላት የሱዳን ተስፋ ጨለሙት። የሲቪል መንግስቱን በመፈንቅለ መንግስት የሱዳን ተስፋ ቀየሩት። ሱዳን እንድትከፋፈል፣ አንድነቷን እንዲሸረሸር አጥብቀው የሚሰሩ የቀድሞ ስርዓት ደጋፊ የሰራዊቱ አባላት ናቸው ይባላል። የእርስ በርስ ጦርነቱ ለማስቆም የተደረጉ ጥረቶች ሁሉ ፍሬ አልባ ሆነዋል። አንዱን ሌላኛው በመወንጀል ጦርነቱ በንግግር እንዲፈታ የሚደረጉ ሙከራዎች አልተሳኩም። በመፈንቅለ መንግስት ስልጣን ከተቆጣጠሩ በኋላም ግንኙነታቸው የሻከረው ሁለቱ የጦር አዛዦች የሱዳን ጦር አዛዥ ጀኔራል አብዱልፈታህ አልቡርሃንና ከፈጥኖ ደራሹ መሪ ጀኔራል ሐምዳን ዳጋሎ ጋር በንግግር ጦርነቱ ለማስቆም በሚደረጉ ጥረቶች የተለያዩ መስፈርቶች በማስቀመጥ ድርድሩም ንግግሩም እያስተጓጎለው ይገኛል። ሌላኛው የሱዳን ጦርነት እንዲባባስ መቋጫ አልባ እንዲሆን ያደረገው በጦርነቱ የውጭ ኃይሎች በሰፊው መሳተፋቸው ነው ተብሏል። በሱዳን ጉዳይ እጃቸው ያረዘሙ ሀገራት በጦርነቱ ሰበብ ፍላጎታቸውን እውን ለማድረግ ጥረት ላይ ናቸው። የውጭ ሀገራት የጦር መሳሪያ በመለገስ ተዋጊ ኃይሎችን በማስታጠቅ የጦርነቱ ግለት እንዲጨምር ምክንያት ሆነዋል። በቀድሞ ጠቅላይ ሚኒስትር አብዱላ ሐምዶክ የሚመራው የዲሞክራሲ ኃይሎች ጥምረትና የሲቪል ማህበራት በጋራ በሰጡት መግለጫ ሱዳን የዓለም ትኩረት የተነፈጋት በጦርነት እየወደመች ያለች ሀገር ናት ብሏል። ጥላቻን፣ መከፋፈልን፣ ዘረኝነትን በሱዳን እየሰበኩም ሀገሪቱ ወደ ማትወጣው የባሰ እልቂት ውስጥ እየወሰዷት ነው ያሉት በመግለጫው የሱዳን የጦርነት መቋጫ ንግግር ብቻ መሆኑም አስገንዝበዋል። ጦርነቱ በድርድር እንዲፈታ ፍላጎት እንዳላቸው የሚገልጹት የጦር መሪዎቹ በተግባር ግን ለንግግር ጦርነቱ በሰላማዊ መንገድ እንዲቋጭ የፈለጉ አይመስሉም። ነፃ ግዛት ለመያዝ በሚደረጉ ጥቃቶች አንዱን ሌላኛውን ለማስወገድ በሚያደርጉት ጦርነቶች ሱዳን ውስጥ ከፍተኛ ወንጀል እየተፈጸመ ነው። በተለይም በዋና ከተማዋ ካርቱምና በምዕራብ ሱዳን በዳርፉር የሚፈጸሙ ጥቃቶች እጅግ አሳሳቢ መሆናቸውን ተነግሯል። ሱዳን በዓለም በከፍተኛ ደረጃ የምግብ እጥረት ከገጠማቸው አራት ሀገራት አንዱ ሆናለች ሲል የተመድ የሰብአዊ ጉዳዮች ተቋም ገልጿል። በጦርነቱ ምክንያት ሱዳን የገጠማት የምግብ እጥረት ዜጎች ለከፋ ችግር እየዳረጋቸው ነው ሲል ተቋሙም ጨምሮ አሳውቋል። በሱዳን በጦርነቱ ምክንያት ግማሽ ያህሉ ሕዝቧም የምግብ እርዳታ ይፈልጋሉ። ከ9 ሚሊዮን በላይ ዜጎች ያፈናቀለው ጦርነቱም 3 ሚሊዮን ዜጎች ወደ ጎረቤት ሀገራት ተሰደዋል። በጦርነቱ የሞቱት ዜጎች ከ20 ሺህ እስከ 150 ሺህ ይደርሳል ተብሏል። በሀገሪቱ ለእርዳታ ከተጠየቀው 2.7 ቢሊዮን ዶላር የተገኘው 1.4 ቢሊዮን ዶላር ብቻ መሆኑ ደግሞ አሳሳቢ አድርጎታል። የጦር ወንጀል ተፈጸመበት በሚባለው የሱዳን ጦርነት ለማስቆም የሰላም አስከባሪ ኃይል እንዲገባም አንዳንድ እንቅስቃሴዎች ተጀምሯል። የአሜሪካ በሱዳን ልዩ መልእክተኛ ቶም ፔርሎም ከአፍሪካ ህብረትና ከሚመለከታቸው የሀገሪቱ ተቋማት ጋር በናይሮቢና በፖርት ሱዳን ውይይት አድርገዋል።
እስራኤል በቤሩት ባደረሰችው ጥቃት የሂዝቦላን የበጀትና የሎጂስቲክ ክፍል ኃላፊ መግደሏን አስታወቀች። እስራኤል ባልተቋረጠ የአየር ጥቃት በቤሩት የሚገኙ ታላላቅ ሆስፒታሎች ከፍተኛ ጉዳት እንደደረሰባቸው የሀገሪቱ መገናኛ ብዙሃን ዘግቧል።
ዝርዝር አለን። በመካከለኛው ምስራቅ የሚኖሩ በሚሊዮን የሚቆጠሩ ሰዎች የመሳሪያ ድምፅ የማይሰሙበት፣ ጸጥታ የሰፈነበት ሕይወት ቢያልሙም አንድ ዓመት የዘለቀው ጦርነት ያሳየው ግን አስከፊ የፖለቲካ ውጥረት እንዲያይል ማድረጉን ነው። እስራኤል በሊባኖስ ደቡባዊ ምዕራብ ላይ ትኩረት ያደረገ ዘመቻ ለመክፈት የተዘጋጀች መሆኗን የእስራኤል ጦር ዛሬ በሰጠው መግለጫ አስታውቋል። በደቡብ ምዕራብ የሂዝቦላ ታጣቂ ቡድን ወታደራዊ እንቅስቃሴ ይደረግባቸዋል በተባሉ ወሳኝ ወታደራዊ ካምፖች ላይ የእስራኤል ጦር ጥቃት ለማድረስ በደቡባዊ ሊባኖስ ድንበር ወታደራዊ እንቅስቃሴ መጀመሩና ጥቃት ማድረሱንም ጦሩ በመግለጫው ገልጿል። ጦሩ በዛሬው ዕለት ባወጣው መግለጫ የሂዝቦላ የበጀትና ሎጂስቲክ ክፍል ኃላፊ በቤሩት በተፈጸመ የአየር ጥቃት መገደላቸውን አመልክተዋል። የተገደሉት የሂዝቦላ ከፍተኛ አዛዥ የሆኑት ሶሄል ሁሴኒ መሆናቸውም ታውቋል። ሁሴኒ ከኢራን የሚላኩ ዘመናዊ የጦር መሳሪያዎችን ለሂዝቦላ የተለያዩ ወታደራዊ ክፍሎች የማከፋፈል ኃላፊነት ነበራቸው ያለው ጦሩም የሂዝቦላ ወታደራዊ ምክር ቤት አባል እንደነበሩም ጠቁሟል። ሂዝቦላ በዚህ ላይ ይህን ዜና እስካጠናከርንበት ድረስ ያለው ነገር የለም። የሊባኖስ መገናኛ ብዙሃን እንደዘገቡት ከሆነ ደግሞ እስራኤል ጦር በቤሩትና በደቡብ ሊባኖስ የአየር ጥቃት መፈጸሙን አስታውቋል። እስራኤል ባልተቋረጠ የአየር ጥቃት በቤሩት የሚገኙ ታላላቅ ሆስፒታሎች አገልግሎት መስጠት ማቆማቸውን የሊባኖስ መገናኛ ብዙሃን ዘግቧል። እሁድ ዕለት በደረሰው መጠነ ሰፊ እስራኤል የአየር ጥቃት በቤሩት ከፍተኛ አገልግሎት በመስጠት የሚታወቁት ጥንታዊ ሆስፒታሎች በደረሰባቸው ከባድ ጉዳት ሙሉ በሙሉ ከአገልግሎት ውጪ መሆናቸውም ተዘግቧል። ሂዝቦላ በበኩሉም የአጸፋ እርምጃ ባለው ጥቃት ሶስተኛዋን የእስራኤል ትልቅ ከተማ ሃይፋ ላይ ጥቃት መሰንዘሩን አስታውቆም በዚህም የሂዝቦላ ጥቃት ሁለት የእስራኤል ወታደሮች መሞታቸውንና 10 የሚሆኑ እንደቆሰሉ አልጀዚራ ዘግቧል። በዚህ በሊባኖስ በአዲስ መልክ በተቀሰቀሰው የእስራኤል ሂዝቦላ ጦርነት የእስራኤል ወታደሮችን ሞት 11 አድርሶታል ተብሏል። እስራኤል ከ20 ዓመታት በኋላ በሊባኖስ ላይ እያደረሰች ባለው ከባድ የቦምብ ድብደባ ምክንያት 1.2 ሚሊዮን የሚሆኑት ሊባኖሳውያን ለስደት እንደተዳረጉና 2000 በላይ የሚሆኑት ደግሞ የሊባኖስ ዜጎች በቅርቡ በእስራኤል ጥቃት እንደሞቱ ተገልጿል። ለዓመታት ያልተፈታው ግጭት ሐማስን ለጥቃት አነሳስቷል። ድንበር ጥሶ የተፈጸመው ጥቃት ደግሞ እስራኤላውያን እጅግ የከፋው ቀን ሆኖ ተመዝግቧል። ለአንድ ዓመት በዘለቀው የእስራኤል ሐማስ ጦርነት ከ42,000 በላይ የሚሆኑ ፍልስጤማውያን እንደተገደሉና ከእነዚህም ውስጥ ከግማሽ በላይ የሚሆኑት ሴቶችና ሕፃናት እንደሆኑ የጋዛ ጤና ሚኒስቴር ማሳወቁ ይታወሳል። አሁን በመካከለኛው ምስራቅ ያለው ጦርነቱ ተስፋፍቷል። ሐማስ ጥቃቱን ከፈጸመ ከ12 ወራት በኋላ መካከለኛው ምስራቅ መጠነ ሰፊና የከፋ ጦርነት አፋፍ ላይ ደርሷል። እስራኤልና ሂዝቦላ ጦርነት ደግሞ ቀጠናውን እንዳያተራምስ እየተሰጋ ይገኛል። ያም ሆነ ይህ ግን አሁንም ጦርነት የመካከለኛው ምስራቅ ፖለቲካን እየቀረጸ ይገኛል።
በመጨረሻም ስፖርት። ከጊኒ ብሔራዊ ቡድን ጋር የምናደርጋቸው የደርሶ መልስ ጨዋታዎች ለአፍሪካ ዋንጫ ማለፍ ወይንም መውደቃችን የሚወሰንበት ስለሚሆን ነጥብ ለማስመዝገብ የተቻለንን ጥረት እናደርጋለን ሲሉ የኢትዮጵያ ብሔራዊ ቡድን አሰልጣኝ ገብረመድህን ኃይሌ ገለጹ። አሰልጣኙ በጨዋታው ከሐሰተኛ 9 ቁጥር ይልቅ ሙሉ የአጥቂ ስፍራዎች ተጫዋቾች በቋሚ አሰላለፍ ወደ ሜዳ ይዘው እንደሚገቡ ተናግረዋል። ሃይማኖት ደስታ ተጨማሪ አለው።
የኢትዮጵያ ብሔራዊ ቡድን ለ2025ቱ የሞሮኮ አፍሪካ ዋንጫ ለማለፍ በመጪዎቹ ጥቅምት 2ና 5 2017 ዓ.ም አይቮሪ ኮስት ላይ የሚያደርጋቸውን ሁለት ጨዋታዎችና ተያያዥ ጉዳዮችን አስመልክቶ የብሔራዊ ቡድኑ ዋና አሰልጣኝ ገብረመድህን ኃይሌ ጋዜጣዊ መግለጫ ሰጥተዋል። አሰልጣኙ በጋዜጣዊ መግለጫቸው አፍሪካ ዋንጫው ለማለፍ የጊኒ ጨዋታ ወሳኝ በመሆኑ ለማሸነፍ የተቻላቸውን ጥረት እንደሚያደርጉ ተናግረዋል።
የግድ የምንሄደው ለማሸነፍ ነው። ያለን እድልም ማሸነፍ ነው። ሌላ እድል አይኖረንም። ምክንያቱም ከዚህ በኋላ ሊቀሩ የሚችሉ ጨዋታዎች ሁለት ናቸው። ስለዚህ በሁለቱ ጨዋታዎች ደግሞ ያው እኛ የምናገኘው ታንዛኒያ እና ዲሞክራቲክ ኮንጎ ነው። ስለዚህ ከባድ ሊሆን ይችላል ብለን እናስባለን እና በዚህ በድምር ውጤት የምናገኘው ውጤት ያው ሊያሳልፈንም ሊጥለንም ስለሚችል ማድረግ የሚገባን ሁሉ ያለንን አቅም አሟጠን ተጫውተን አሸንፈን ያው እንትናችንን bright ለማድረግ ጥረት እናደርጋለን።
ውጤት እንዲገኝ ያግዝ ዘንድም አዳዲስ ጥሪዎች መደረጋቸውንም ጠቁመዋል።
አቤል እንግዲህ ፍጥነት አለው። ልጁ አሁን በሀሰተኛ አጥቂ ሳይሆን የምንጫወተው አሁን normal አጥቂ አድርገን ለመጫወት ነው ጥረታችን። ምክንያቱም ሙሉ አቅማችንን ለመጠቀም እንድንችል ማለት ነው።
ስለዚህ እንደነ አቤል እንደ መሐመድ የጠራናቸው ለዚህ ነው። ስለዚህ የእነዚህ ጥቅም የጎላ ይሆናል ብዬ አስባለሁ። ምክንያቱም ካላቸው ፍጥነት አንፃር ማለት ነው። ፊት መስመሩን ያው ሊያጠናክሩ ይችላሉ ብለን ስለምናስብ።
አሰልጣኙ በመግለጫቸው የታክቲክና የሲስተም ጨዋታን መሰረት አድርገው ሲዘጋጁ መቆየታቸውንም አክለዋል።
እንዳለፈው የነበረብን ችግር ምንድነው? የ pre-season ወቅት ስለነበረ ሙሉ አቅማችን በአንድ ነገር ላይ ትኩረት አድርገን እንዳንሰራ አድርጎናል። እንደነገርኳችሁ ማለት ነው። Physical fitness ኣቸው በጣም የተሟላ አልነበረም። አሁን ግን ብዙዎቹ በ physical fitness ችግር የለባቸውም። አሁን more የ tactical እና የ system ጨዋታ ላይ ብቻ ትኩረት እያደረግን እየሰራን ነው ያለነው።
በሞሮኮ አስተናጋጅነት ለሚካሄደው የአፍሪካ ዋንጫ ለማለፍ በማጣሪያው በምድብ 6 የተደለደሉት ጊኒና ኢትዮጵያ እስካሁን ካደረጓቸው ሁለት ጨዋታዎች በተመሳሳይ 1 ነጥብ በመሰብሰብ ሶስተኛና አራተኛ ደረጃ ላይ ይገኛሉ። ሁለቱም ሀገራት በሁሉም ውድድሮች ከዚህ በፊት ባለፉት ባደረጓቸው 7 የእርስ በርስ ግንኙነቶች ጊኒ ስድስቱን በማሸነፍ የበላይ ስትሆን ኢትዮጵያ በቀሪው አንድ ጨዋታ ነው መርታት የቻለችው። ይህ በእንዲህ እንዳለ በፕሪሚየር ሊጉ ተሳታፊ የሆነውን የኢትዮጵያ መድን እግር ኳስ ክለብን እያሰለጠኑ የሚገኙት አሰልጣኙ ብሔራዊ ቡድንና ክለብን አብሮ ማሰልጠን እንደሰለቻቸው ከዚህ በፊት መግለጻቸው ይታወሳል። ከዚሁ ጋር ተያይዞ የሰለቹትን ቡድን ይዘው ውጤት ለማምጣት አይከብድም ወይ ተብለው ከጋዜጠኞች ጥያቄ የቀረበላቸው አሰልጣኙ ተከታዩን ምላሽ ሰጥተዋል።
በነገራችን ላይ ሰለቸኝ ማለት ሁለት team ማሰልጠን ሰለቸኝ ነው። ሁለት team ማሰልጠን አስቸጋሪ ስለሚሆን ማለት ነው። በቀጣይም ከዚህ በኋላም ሁለት team ማሰልጠን አልችልም፣ ፍላጎቱም አይኖረኝም። ምክንያቱም አስቸጋሪ ስለሚሆን ማለት በብዙ ነገር ማለት ነው። ኢትዮጵያ እግር ኳስ ፌዴሬሽንም ራሱ ችግር ነበረበት የነበረበት ወቅት ማለት ነው። ችግሩ መጋራት ስለነበረብኝ ነው። እስከተወሰነ ጊዜ ለአንድ ዓመት ያህል ቢያንስ ችግሩን መጋራትን እችላለሁ ብዬ ነው የገባሁት ያለውን ነገር ማለት ነው። ነገር ግን በሂደት ስታየው ሁልጊዜ አንድ ነገር ስትገባበትና ከውጭ ሆነ አንድ አይደለም። ዞሮ ዞሮ ግን manage ለማድረግ በተቻለ መጠን manage ለማድረግ ጥረት አድርጌያለሁ።
አሰልጣኝ ገብረመድህን ኃይሌ የብሔራዊ ቡድን ኮንትራታቸው ሊጠናቀቅ ከአንድ ወር ያነሰ ጊዜ እንደቀራቸውም ይታወቃል።
ክቡራትና ክቡራን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ለሰዓቱ ያዘጋጀናቸው ዜናዎች በዚሁ ተጠናቀዋል።
ከሰዓቱ ዜናዎች ጋር ሙስጠፋ መሐመድና ትዕግስት ተስፋዬ አብረናችሁ ቆይታ አደረግን። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልን።